ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በአምላካችን ጸጋና ምሕረት የጌታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ ቅዱስና ሕያው የሆነውን አምላክ በያላችሁበት የምታመልኩና የምታከብሩ ጸጋው በጥበብና በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን በማቴዎስ 17 ከቁጥር 14 እስከ ቁጥር 21 ባለው ክፍል የተጻፈውን በማንበብ ጌታ በሚሰጠን አብርሆት መጠን ቃሉን እንሰማለን፣ እንካፈላለን። የሕይወታችን ጌታ የቃሉም ባለቤት አምላካችን የቃሉን ደጅ በመክፈት ማስተዋልን በመስጠት በነገር ሁሉ እንደ ሐሳቡ የሆነውን ምክር እንድንሰማ በጸጋው ይደግፈን። ምዕራፍ 17 ከቁጥር 14 ጀምሮ እስከ 21 እንደዚህ ይላል። ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተሰነሳበት ክፉኛ ይሰቃያልና፣ ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃልና። ወደ ደቀ መዛሙርትህም አመጣሁት፣ ሊፈውሱትም አቃታቸው አለው። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። ኢየሱስም ገሠጸው፣ ጋኔኑም ከእርሱ ወጣ። ብላቴናውንም ከዚያች ሰዓት ጀምሮ ተፈወሰ። ከዚህም በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልን ስለምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አላቸው ይላል። እንግዲህ እንደምታስታውሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከፍ ወዳለ ከሰሜን የእስራኤል ግዛት ከገሊላ ባህር 10 ኪሎ ሜትር በስተ ምዕራብ ደቡብ ወዳለ ከባህር ጠለል ወይም ወለል በላይ 572 ሜትር ከፍታ ላይ ወዳለ ወደ ረጅም ተራራ ዮሐንስን፣ ያዕቆብንና ቅዱስ ጴጥሮስን ይዞ ከወጣ በኋላ ድንገት እንደተለወጠ በእግዚአብሔር ፊት ያለውንም ስፍራ እንዳሳያቸው ጌታ ኢየሱስ ክርስቶስ አብረውት ባሳለፉት ጊዜ እንደሚያውቁት ሰው ብቻ የሆነ እንደ ማንኛውም ስጋ ለባሽ ፍጹም ሰው የሆነ ቢሆንም ከዚህ በፊት አብረውት ሲወጡ ሲወርዱ በሚያውቁት ሁኔታ ብቻ ያይደለ፣ ፍጹም ሰው ብቻ ያይደለ የእግዚአብሔር ልጅም እንደሆነ እግዚአብሔር ካስታወቀ በኋላ በእርሱ ደስ የሚለኝ የምወደው ልጄ በማለት ስለ ልጁ ከገለጠላቸውና ከኤልያስም ከሙሴም ከሌሎች እነሱ ከገመቷቸው ኢየሱስ ክርስቶስ ሊሆን ይችላል ብለው ከጠረጠሯቸው ነቢያት የተለየ መሆኑን ራሱ እግዚአብሔር ከመሰከረ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተራራው እንደወረዱ ወደ ደቀ መዛሙርቱ በማቅናት ጌታ ኢየሱስ ክርስቶስ ይህንን ያዩትን ነገር እስከ ትንሣኤ ወይም ከትንሣኤ በፊት ለማንም እንዳይናገሩ እንዳዘዛቸው፣ ከዛ ባሻገር እነሱም ደግሞ ስለ ኤልያስ እንደጠየቁትና ይመጣል የተባለው ኤልያስ ዮሐንስ መጥምቅ እንደሆነና ግን እንዳላወቁት እንደገደሉት በመናገር ጌታችን ኢየሱስ ክርስቶስ ደቀ መዛሙርት መንፈሳዊው ነገር የሚረዱበት ማስተዋል እንዲጨምር ያስተምራቸው እንደነበረ ተመልክተናል። እንግዲህ ከቁጥር 9 እስከ 13 ያየነው ከተራራ መልስ ጌታ ኢየሱስን የጠየቁት ጥያቄና ጌታ ያስጠነቀቃቸውን አበክሮ የነገራቸውን ነገር፣ ከዛም ባሻገር ስለ ዮሐንስ ጌታ የተናገረውን ያብራራውን ነበር የተመለከትነው። ዛሬ የምንመለከተው ከዚህ እንደወረዱ እንግዲህ ወደ ሕዝቡ መምጣታቸው ነው። እንግዲህ ምንድን ነው በዚህ የመጀመሪያ ሐረግ ላይ የምናስተውለው? ሶስት ሰዎች የዚህ መገለጥ ወይም መለወጥ ምስክር እንዲሆኑ ጌታ ኢየሱስ ወደ ተራራ ይዟቸው ሄዷል። ከተራራው መልስ ደግሞ ደቀ መዛሙርት ለብቻቸው ጠጋ ብለው ጠይቀውት ነበር። ከዛ ባሻገር ወደ ሕዝቡ ደግሞ ጌታ ኢየሱስ መቅረቡንና ወደ ሕዝብ መድረሱን ደቀ መዛሙርትም አብረው መምጣታቸውን ነው የምንመለከተው። እና ወደ ሕዝቡ እንደደረሱ አንድ ሰው ወደ ጌታ ወደ ኢየሱስ ክርስቶስ ቀርቦ ተንበርክኮ በጌታ ፊት ሰግዶ ማለት ነው። በመንበርከክ ራሱን ዝቅ አድርጎ ጌታ ሆይ ማር፣ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና ብዙ ጊዜ በእሳት ብዙ ጊዜ በውሃ ይወድቃልና በማለት ስለ ልጁ ሕመም አንድ ሰው በጌታ ፊት በታላቅ ትሕትና ተንበርክኮ ወደ ጌታ እንደለመነ እንደተማጸነ እናያለን። የዚህ ሰው ተማጽኖ ምክንያቱ የልጁ ሕመም ነው። ልጁ ደግሞ በጨረቃ የሚነሳበትና የሚጥለው ሰው ነው። እንግዲህ አንዳንዴ ሰዓት እየለዩ የሚከሰቱ ሕመሞች እንዳሉ ይታወቃል። በተመሳሳይ ሰዓትና ጊዜ በመገለጥ ሰዎችን የሚያስጨንቁ የህመም አይነቶችና ሁኔታዎች አሉ እና እዚህ ላይ የምናየው ልክ ይሄ የሚጥል በሽታ ብለን የምንጠራው አይነት የሚጥል በሽታ እንደሆነ መረዳት እንችላለን። በእርግጥ የሚጥል በሽታ የሚባለውን ህመም እዚህ ጋር ጌታ ኢየሱስ ክርስቶስ እንደ ጠላት፣ እንደ ጋኔን ወይም እንደ ሰይጣን ነው የገሰጸው። እንግዲህ በንግግሩ ውስጥ የምንረዳው ሰዓት ለይቶ በጨረቃ የሚነሳበትና ክፉኛ አርገፍግፎ የሚጥለው እና ሞተ ሲባል ሰውየው በጣም በሚያሳዝን ሁኔታ ከተርገፈገፈ በኋላ፣ አረፋ ከደፈቀ በኋላ ወደ ነፍሱ የሚመለስና በጣም የሚሰቃይ፣ ቦታ ሳይመርጥ ሰይጣን እየጣለው ወይም በሽታው እየጣለው በጣም ይጨነቅ እንደነበረ ነው የሚነግረን። ይሰቃያል። ብዙ ጊዜ በሰዓት፣ ሌላ ጊዜ ደግሞ በውሃ ውስጥ ይወድቃል ነው የሚለው። ከዚህ ጋር ተጓዳኝ የሆኑ ምንባቦችን ማየት እንችላለን። በማርቆስ 9 ከቁጥር 14 እስከ 28 እና በሉቃስ 9 ከ27 እስከ 42ም ተመዝግቦ እናገኘዋለን። ይህ የወንጌል ክፍል በእነዚህ ሁኔታዎች እንደምንረዳው ልክ እንደሚጥል በሽታ አይነት ወይም ህመም አይነት የሚጥል፣ ቦታ ሳይመርጥ የሚጥል፣ አንዴ እሳት ውስጥ ሊሆን ይችላል፣ ሌላ ጊዜ ውሃ ውስጥ ሊሆን ይችላል። ቦታ ሳይመርጥ የሚጥል፣ በጨረቃ የሚነሳ፣ የሆነ ጊዜና ሰዓት ጠብቆ የሚጥለው ነገር እንደነበረ እናያለን። ይሄ በጨረቃ የሚነሳ የሚባል ህመም ከሚጥል በሽታ ጋር መያያዙን መጽሐፍ ቅዱስ ባነበብንባቸው ጊዜያት ከዚህ ጋር የተያያዙ ነገሮችን ስናጠና አስተውለናል። እና በእንዲህ አይነት መልኩ ያሰቃየው ነበር፣ ያስጨንቀው ነበር። እና ይሄ ሰው ማለትም የዚህ ብላቴና አባት ኢየሱስ ይሄን ሰው ሊረዳው እንደሚችል፣ ከዚህ ደዌ ሊገላግለው እንደሚችል፣ ይሄን ህመም ከዚህ ልጅ ሊያነሳ እንደሚችል በጣም እርግጠኛ ነው። በዚህ ልብና በዚህ መንፈስ ወደ ጌታ ወደ ኢየሱስ ክርስቶስ በመምጣት ቆሞ አይደለም እየጠየቀ ያለው፣ ተንበርክኮ እባክህ ራራልኝ፣ እዘንልኝ፣ ልጄ ይሰቃያል፣ ክፉኛ ነው የሚሰቃየው፣ ጊዜ እየለየ በጨረቃ ይጥለዋል፣ አንዴ ውሃ ሌላም ጊዜ እሳት ላይ ይጥለዋል፣ እባክህ እርዳኝ በማለት በከፍተኛ ተማጽኖ በጌታ በኢየሱስ ክርስቶስ ፊት ጌታ እንዲታደገው ጸለየ ወይም ጮኸ ወይም ለመነ። ወደ ደቀ መዛሙርቱም አመጣሁት አለ፣ ሊፈውሱትም አቃታቸው አለው። ይሄ ሰውዬ ከዛ በፊት ሙከራ አድርጓል። የጌታ ተከታዮች እንደመሆናቸው መጠን ደቀ መዛሙርቱ ይሄን ሰው እንዲረዱለት ወይም ደግሞ እንዲፈውሱ፣ እንግዲህ ጌታ ኢየሱስና ደቀ መዛሙርቱ አብረው ሲንቀሳቀሱ የሚታዩ ስለነበሩ ጌታችን ኢየሱስ ክርስቶስ በሚያደርገው መጠን ሊያደርግ እንደሚችሉ፣ ሊረዱት እንደሚችሉ በማሰብ በእርግጥ ይሄ ሰው ወደ ደቀ መዛሙርቱ ይህን ሕመምተኛ ሰው ይዘው እንደመጣና እንዲረዱት እንደሞከረ እናያለን። አንድ ከዚህ ጋር በተያያዥነት ወደኋላ መለስ ብለን በማቴዎስ ምዕራፍ 10 ላይ የተመዘገበውን ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሁለት ሁለት እያደረገ ስፍራ ለይቶ ወደ መንደር እንዲሄዱ፣ በሚሄዱበት ቤት ሰላም ለእናንተ ይሁን የሚል መልእክት እንዲያስተላልፉ፣ ከዛ ባሻገር ደግሞ በሄዱበት የታመሙትንም እንዲፈውሱ የምስራችም እንዲናገሩ ልኳቸዋል። እና እነዚህ ደቀ መዛሙርት በእርግጥ እንደ መጀመሪያ ስልጠና ልንቆጥረው የምንችል አይነት ጉዞ ማድረጋቸውን እናያለን። ከዚህ ጋር በተያያዥነት ምናልባትም ደቀ መዛሙርቱ ልክ እንደ ጌታ በዚህ መጠን ሊታደጉ ሊረዱ እንደሚችሉ በማሰብ ይሄን ሰው አምጥቶ ሊሆን ይችላል። ሌላ ዝርዝር ነገር ስላልተጻፈ ብዙ በዚህ ዙሪያ ደፍሮ መናገር ባይቻልም፣ ግን ኢየሱስ ክርስቶስ ሊያደርግ የሚችለውን አይነት ነገር ያደርጋሉ ብሎ በማሰብና በማመን አምጥቶ እንዲፈውሱለት መጠየቁን ነው የምናየው። እንግዲህ በዚህ ክፍል እንደምናስተውለው ይሄ ሰው በጌታ ፊት ተደፍቶ ተንበርክኮ ለመነ። ወደ ደቀ መዛሙርት አመጣሁት፣ እነሱ አንችልም አሉኝ አይደለም የሚለው፣ ሞክረዋል ማለት ነው። በንግግሩ እንደምንረዳው ግን አልተሳካላቸውም። ይህን ሰው ሊረዱት አልቻሉም፣ ሊፈውሱት አልቻሉም። አቃታቸው የሚለው ቃል ከጥረት ጋር የሚገናኝ፣ ካለመሳካት ጋር የሚገናኝ፣ ከሙከራ ጋር የሚገናኝ ነገር ሆኖ እንደነበረ እንድንገምት ይጋብዛል። ስለዚህ አመጣሁት ወደ እነሱ፣ እነሱ ግን ሊረዱት ወይም ደግሞ ሊያግዙት ወይም ደግሞ ሊፈውሱት አልቻሉም፣ አቃታቸው በማለት ይሄ ሰው መለሰ። ኢየሱስም መልሶ የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? ወደዚህ ወደ እኔ አምጡት አለ። እና ኢየሱስም ገሰጸው፣ ጋኔኑም ከእርሱ ወጣ፣ ብላቴናውም ከዛች ሰዓት ጀምሮ ተፈወሰ ይላል። እና በዚህ ቃል እንደምናስተውለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውየው ያለውን ከሰማ በኋላ በሐዘን ቆጣ ብሎ መናገሩን እንመለከታለን። ንግግሩ ትውልዱን ጠቅላላ ማዕከል ያደረገ ነው። ይሄ የማታምን ጠማማ ትውልድ ሲል እናያለን። ይሄ ካለማመን ጋር ተያይዞ፣ ከልብ ጥርጣሬ ጋር ተያይዞ ወይም ከልብ ድንዳኔ ጋር የተያያዘ ችግር እንዳለባቸው ነው እየተናገረ ያለው። እና የማታምን ጠማማ ትውልድ፣ በእርግጥ ትውልዱን ጠቅላላ መናገሩ እናያለን። ግን እነዚህ ደቀ መዛሙርት ነበሩ የዚህ ተግሳጽ ምክንያቶች፣ ሰውየው መርዳት አለመቻላቸው፣ መፈወስ አለመቻላቸው። እንግዲህ አልቻሉም፣ አቅም አንሷቸዋል፣ ሊረዱት አቅቷቸዋል። ለምን ተገሰጹ ብለን ልንጠይቅ እንችል ይሆናል። ግን የጌታችን የኢየሱስ ክርስቶስ ንግግር የሚያስረዳን እነዚህ ደቀ መዛሙርት ልብ ውስጥ እምነት የሚባለው ነገር እንዳልነበረ፣ ይሄን ሰው የመርዳት አቅም ያጡት እምነት በውስጣቸው ካለመኖሩ ጋር የተያያዘ እንደሆነ ነው የሚያስረዳው። እንግዲህ ምን ማለት ነው?
አንዳንድ ጊዜ በአንዳንድ ጉዳይ ላይ በደንብ አድርገን አቋም ይዘን አምነን አስተውለን በሆነ በሆነ ጉዳይ ላይ እምነት ልናጣና ምናልባትም ከሕይወት ልምዳችን ጋር ተያይዞ፣ ከተለያየ አለማስተዋል ጋር ተያይዞ እምነታችን ተለክቶ ባዶ ሊሆን ይችላል። ምክንያቱም ቀጥሎ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ የተናገረውን ነገር ስንሰማ እንደምናስተውለው የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይሄን ተራራ ከዚህ ተነቅላችሁ ወደዛ ሂድ ብትሉት ይሆንላችኋል ሲል እንደው እምነታችሁ እንደው ጎድሎ አንሶ ይሄን ሰው ለመፈወስ የሚያስችል አቅም አጥቶ ነው ይሄ ሰው ያልዳነው እያለ አይደለም። እነዚህ ሰዎች ውስጥ ይሄን ሰውዬ እንረዳዋለን፣ እናግዘዋለን የሚል እግዚአብሔር ከኛ ጋር ነው፣ ክርስቶስ ያግዘናል፣ ይረዳናል፣ ይሄ ሰው ይድናል የሚል እንደው እንደ ሰናፍጭ ቅንጣት በጣም ጥቂት የሆነች እምነት እንኳ እንዳልነበራቸው ነው የምናየው። እንግዲህ እነዚህ ሰዎች በክርስቶስ አያምኑም ወይ? በክርስቶስ ያምናሉ። ክርስቶስ እንደውም የእግዚአብሔር ልጅ መሆኑን ወደሚረዱበት ማስተዋል አድገዋል። ምክንያቱም ቅዱስ ጴጥሮስ በእግዚአብሔር አብርሆት ወይም ብርሃን አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መናገሩንና ከዚህ በኋላ የሆነ ነገር መሆኑ ይህን ጉዳይ እናስተውላለን። ታቦር ተራራ ላይ ወይም ደግሞ በረጅሙና በከፍታው ተራራ ላይ፣ እንግዲህ ታቦር ተብሎ እዚህ ጋር ባይጠቀስም ወደ ረጅም ተራራ ነው የሚለው ቃሉ። እዛ አካባቢ ከነበሩት ኮረብቶች ረጅሙና ከፍ ያለው ተራራ ይሄ ስለሆነ ታቦር የሚባለው ተራራ እንደሆነ ይታመናል። እንደውም ወደ ኢየሩሳሌም ለጉብኝት የሚሄድ ሰው ጌታ ኢየሱስ ከሙሴና ከኤልያስ ጋር የተነጋገረበት ወይም ደግሞ ለነ ጴጥሮስ እንዲህ ባለ ክብር ተለውጦ የተገለጠበት ተራራ ተብሎ በልዩ ሁኔታ ከሚጎበኙ አርሞንኤም ከሚባለው ተራራ እንዲህ በትይዩ የሚታይ እና አርሞንኤም በጣም ዝቅ ያሉ ናቸው። ታቦር ግን በጣም ከፍ ያለ ተራራ ነው። ከፍታ ስፍራ ላይ ያለ ነው። እንግዲህ እዛ ቦታ ላይ ይህን የጌታን ክብር ካዩ በኋላ ጌታ ኢየሱስ ክርስቶስ ይህን ተከትሎ ለጠየቁ ጥያቄ መልስ ከሰጣቸው በኋላ ነው ይሄ እየሆነ ያለው። ያ ማለት ይሄን ሰው የመርዳት እድሉ እያላቸው አለማመን ምክንያት ሆኖ ይሄን ሰው ሳይረዱት መቅረታቸውን ነው የምናየው። ምክንያቱም ኢየሱስ ክርስቶስ የተናገረው ነገር፣ የመለሰላቸው መልስ በደቀ መዛሙርቱ ልብ ምን አይነት ጉድለት ወይም ደግሞ ሙሉ ያልሆነ ነገር እንደነበረ የሚያሳይ ነው። እንደውም ሙሉ ያልሆነ ነገር ከሚለው በላይ የሚገልጠው እምነት የሚባል እንደው ጭላጭ ነገር ይሄን ሰው ለመርዳት የሚያስችል እምነት አልነበራቸውም ማለት ነው። እንግዲህ በሌላ ቋንቋ ምን ማለት ነው? ቅድም እንዳልኩት በአንዳንድ ጉዳይ ላይ በጌታ ፍጹም እምነት ይኖረንና ምናልባት ከሕይወት ልምዳችንና ከተለያዩ አጋጣሚዎቻችን ጋር ሊያያዝ ይችላል። በአንጻሩ ደግሞ የእግዚአብሔርን የማዳን ኃይል ሕሊናችን የሚወስንበት ጊዜ አለ። የሚወስንበት ማለት የሚገድብበት ጊዜ አለ። ለምሳሌ ጌታ ኢየሱስ ክርስቶስ ወደ ቢታንያ አልዓዛርን ከሞት ሊቀሰቅሰው በመጣ ጊዜ እህቱ ማርያምና ማርታ ስፍስፍ ብሎ ሲያለቅሱ ተመልክቶ እሱም አዝኖ እንባው ሲወርድ በዙሪያው ቆመው ያዩ ሰዎች ይሄ እውሩን ያዳነው አይደለምን አሉ። ታዲያ ይሄ ሰውዬ እንዳይሞት ያደርገው ዘንድ አይችልም ነበር? እንዴት ይወደው ነበር? በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ደዌን እንደሚገስጽ፣ ሕመምን እንደሚያነሳ፣ ሰዎችን እንደሚረዳ ባላቸው መረጃና እውቀት መጠን ይሄ ሰውዬ ይህን ያህል የሚወደው ከሆነ ለምን እንዳይሞት አላደረገውም በማለት እንዳይሞት ስለ አለማድረጉ ነበረ ጥያቄ የሆነባቸው እንጂ የሞተ ያስነሳል የሚል እምነት አልነበራቸው። ከዚህ የተነሳ ለምንድን ነው እንዳይሞት ያላደረገው የሚለው ጥያቄያቸው ኢየሱስ ከሞት የሚያስነሳ ወይም ደግሞ ትንሣኤና ሕይወት ነኝ ብሎ እንደተናገረ ትንሣኤና ሕይወት መሆኑን የሚያውቁበት የሚረዱበት እድል ያልነበራቸውና እዚህ ደረጃ ያልደረሱ ሰዎች መሆናቸውን እናያለን። ከዚህ የተነሳ ለምን እንዳይሞት አላደረገውም ነበር ያሉት። ስለዚህ ጌታ ኢየሱስ የታመመ እንደሚፈውስ ሰምተዋል፣ ይፈውሳል ብለው ያምናሉ። ሰው እንዳይሞት ማድረግ ይችላል ብለው አምነዋል ማለት ነው። ጌታ እንዳደረገ ከሰሙት ነገር ተነስተው እንዲህ አይነት ግምት በውስጣቸው ይዘው ለምን እንዳይሞት አላደረገውም ይሄን ያህል የሚወደው ከሆነ ማለታቸውን እናስተውላለን። የሆነ ሆኖ ከዚህ አልፎ ግን የሚያደርገው ነገር ያለ ስላልመሰላቸው አልጠበቁም። እንደውም ሌላው ቀርቶ የአልዓዛር እህት እንኳ ወዴት እንዳኖራችሁት ንገሩኝ ሲልና መቃብሩን እንዲያመለክቱት ሲጠይቃቸው እንዲህ 4 ቀን እኮ ሆኖታል ይሸታል የሚለው ንግግሯ ከሞት ያስነሳዋል የሚል እምነት በውስጧ እንዳልነበረ የሚያሳይ ነው። እንደው ስለ ትንሣኤ ሙታን የምታውቀው ነገር አለ። አንድ ቀን ያው ሰው ሁሉ ይነሳል፣ ያኔ ወንድሜ እንደሚነሳ አውቃለሁ ብላ ማብራራቷን እዛው ምዕራፍ 11 ላይ እናያለን። ከዚህም ተነስቶ ጌታ ኢየሱስ ትንሣኤ እኮ ዕለት ሳይሆን እኔ ነኝ፣ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል በማለት በሱ የሚያምን ቢሞት እንኳ ሕያው የሚሆንበት ሕያው የሚያደርግ ትንሣኤ ራሱ መሆኑን መናገሩ እዛው ላይ ተመዝግቧል። እንግዲህ ወደዚህ ወደ መቃብሩ ስፍራ ከመምጣታቸው በፊት ገና ጌታ ወደ ከተማ መምጣቱ ታውቆ የአልዓዛር እህት ማርታ ጌታ ወዳለበት ስፍራ መጥታ ከጌታ ጋር እንደተገናኘች ስቅስቅ ብላ ስታለቅስ ጌታ ኢየሱስ ክርስቶስ ትንሣኤን በተመለከተ ሲሰብካት እናያለን። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ወንድምሽ አልዓዛር ይነሳል ሲላት ነበር። መቃብሩም ላይ ጌታ ኢየሱስ ክርስቶስ እንደው መቃብሩን የት ነው ያኖራችሁት ብሎ ሲጠይቅ ወደ መቃብሩ ፊቱን ሲያዞር 4 ቀን ሆኖታል ብላ ስትናገር እንዴ ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን ብሎ ሲገስጻት እናያለን። ስለዚህ አለማመን ወይም ደግሞ የተከፈለ እምነት ወይም ደግሞ ሙሉ ያልሆነ እምነት ወይም ደግሞ በሆነ በሆነ ነገር ላይ እምነት ኖሮት ሰው በሆነ በሆነ ጉዳይ ላይ ደግሞ ባዶ ሊሆን ይችላል። ለምሳሌ አሁንም ተጨማሪ ሌላ ምሳሌ ላንሳ። በዮሐንስ ወንጌል ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ በቀየረበት ጊዜ ወንድሞቹም በእርሱ አመኑ ተብሎ ተጽፏል። ጌታም ክብሩን ገለጠ ተብሎ ዮሐንስ 2 ላይ ተጽፏል። ጌታችን ኢየሱስ ክርስቶስ ማን እንደሆነ ከሰፈር ልጅ ከገሊላ አውራጃ ነዋሪነት አልፎ ከናዝሬት ልጅነቱ አልፎ ማን እንደሆነ የሚያዩበት እድል ተፈጠረ። ውሃው ወይን ጠጅ ሲሆን ደቀ መዛሙርቱም ወንድሞቹ ማለት ነው አብረው ነበሩ፣ በእርሱ አመኑ። በእርሱ ማመናቸውን ይሄ መጽሐፍ ክፍል ይነግረናል። የሚገርመው ነገር ወደ ምዕራፍ 14 ላይ ስንመጣ ጌታ ኢየሱስ ስለ ጉዞ እየተናገረ ነው። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እኔ ባለሁበት እንድትኖሩ ተመልሼ እመጣለሁ በማለት ጌታ ኢየሱስ ወደ ላይ እንደሚሄድ ወደ ሰማይ ወደ አባቱ ደግሞም ተመልሶ እንደሚመጣ የሚመጣውም ሊወስዳቸው ወይም ሊወስደን እንደሆነ በአባቱ ቤት ብዙ መኖሪያ እንዳለ ሲናገር እንሰማዋለን። ይሄን ከማለቱ በፊት ግን በእግዚአብሔር እመኑ በእኔም ደግሞ እመኑ ሲላቸው እናያለን። እንግዲህ አመኑበት ተብሎ ተጽፎ በኢየሱስ ማመናቸው ተመዝግቦ በእግዚአብሔር እመኑ በእኔም ደግሞ እመኑ ማለት ምን ማለት ነው? ስለዚህ በሆነ በሆነ ጉዳይ ላይ ሰው እምነት ሊኖረው ይችላል። በሆነ በሆነ ጉዳይ ላይ እምነት ሊያጣ ይችላል። በሆነ በሆነ ጉዳይ ላይ ሊበረታ ይችላል። በሆነ በሆነ ጉዳይ ላይ ሊደክም ይችላል። በሆነ በሆነ ጉዳይ ላይ እምነቱ በቃ በደንብ እንደው ሙልት ያለ ሊሆን ይችላል። በሆነ በሆነ ጉዳይ ላይ ባዶ ሊሆን ይችላል። ስለዚህ አንዳንዴ ባዶ በሆንበት ጉዳይ እንጎዳለን። ባዶ በሆንበት ጉዳይ እንገሰጻለን። ባዶ በሆንበት ጉዳይ እናዝናለን። ባዶ በሆንበት ጉዳይ ተስፋችን ይመዘናል፣ ይፈተናል፣ እንቸገራለን። ይህንን በደንብ ማስተዋል ያስፈልጋል። ለምሳሌ በዚህ ሰው ታሪክ እንደምናየው ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን በተመለከተ እንደው ትውልዱንም በተመለከተ ነው እየተናገረ ያለው። የማታምን ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼስ እታገሳችኋለሁ? የሚል እንደው ምርር ያለው የሚመስል ንግግር ሲናገር እናያለን። የማታምን ጠማማ ትውልድ። አሁን የጥመቱ መገለጫ አለማመን ነው። ጠማማ የሚያሰኛቸው እምነት የሚባል ነገር የሌላቸው ናቸው። ጎደሎ ነው፣ ትንሽ ነው እምነታቸው አይደለም እያለ ያለው አያምኑም ነው። ስለዚህ በዚህ ጉዳይ ጌታ ኢየሱስ ክርስቶስ እነዚህ ሰዎች ስለ አለማመናቸው በሐዘን ሲናገር እናያለን። ደቀ መዛሙርቱ ሙከራ አድርገዋል።
ያንን ሰው ለመርዳት ያሉት ነገር እንደነበረ ያሳያል። ጥረት ያደረጉ ይመስላል፣ አልተሳካላቸውም። ያለመሳካቱ ምክንያት ጌታ የተናገረው ነው። መልሱ አለማመን ነው። ብዙ ጊዜ ቁጥር 21 ላይ ያለውን ከጾምና ከጸሎት ጋር የተያያዘውን ነገር፣ መቼም ከሰው ጥረት፣ ከሰው ስራ፣ ከሰው ተጋድሎ ጋር የተያያዘውን ነገር የማጉላት አደገኛ የሆነ ድካም ስላለብን ብዙ ጊዜ ትኩረታችን ጾምና ጸሎቱ ላይ ይሆናል እንጂ ዋናው በዚህ አንቀጽ የተሰመረበትና ጠማማ የሚያሰኝ ተግሳጽ ያስከተለው ነገር አለመጾምና አለመጸለይ ሳይሆን አለማመን ነው። በደንብ አስተውሉ። ጾምና ጸሎት በመንፈሳዊው ዓለም ከእግዚአብሔር ጋር በተያያዘ ጉዳይ እግዚአብሔር እንዲያደርግልን ለምንሻው ነገር ራሳችንን በስርዓት የምናስገዛበት መንፈሳዊ ወይም ደግሞ ሃይማኖታዊ ተግባር ነው። እንደሚታወቀው ጾምና ጸሎት በብሉይም ሆነ በሐዲስ ኪዳን ትልቅ ስፍራ አለው። በእግዚአብሔር ቃል እውነት ውስጥ በሃይማኖት ምክንያት የሚደረግ ከምግብ እና ከመጠጥ ራስን የመከለል ወይም ደግሞ ራስን የማራቅ ሁኔታ ነው ጾምና ጸሎት የሚባለው። ደግሞም አንዳንዴ ከስጋና ከሚያሰክር መጠጥ ራስን መለየት ሊሆን ይችላል። ዳንኤል 10 ከ2 እስከ 3 ተጽፎ እንደምናገኘው አንዳንድ ጊዜ ጨርሶ የሚበላና የሚጠጣ ነገር በማራቅ የተደረገ ጸሎትም እንደነበረ እናያለን። ሙሴ 40 ቀንና 40 ሌሊት ጾሟል። ዘዳግም ምዕራፍ 9 ከ9 እስከ 19 ያለው መመልከት እንችላለን። የእስራኤልም ሕዝብ በማስተስሪያው ቀን እንዲጾሙ ታዘው ነበር። ዘሌዋውያን 16 ከ29 እስከ 31 ይሄንን እንመለከታለን። ከባቢሎን ምርኮ በኋላ በብሉይ ኪዳን እንኳ አራት የጾም ጊዜያት ታውጀው እንደነበረ በዘካርያስ ምዕራፍ 8 ቁጥር 19 ላይ ተመዝግቦ እናያለን። ከዛ ባሻገር በተለያየ ሁኔታ አስጨናቂ ነገር ሲመጣ ሰዎች የጾም አዋጅ ያደርጋሉ። ለምሳሌ ሐማ እስራኤልን ለማጥፋት በተነሳበት ጊዜ መጽሐፈ አስቴር ላይ እንደምናየው ምዕራፍ 9:31 ላይ በጾምና በጸሎት አንድ ላይ በመሆን እርስ በርስ ተግባብተው በእግዚአብሔር ፊት መውደቃቸውን እንመለከታለን። ከዛ ባሻገር ደግሞ በልዩ ልዩ ምክንያት ይጾም ነበር። አጽዋማት እንደነበሩ በእግዚአብሔር ሰዎች ሕይወት ውስጥ እንመለከታለን። በሁለተኛ ሳሙኤል 12:22 ላይ። ከዛ ባሻገር በግልም በማህበርም ሰዎች ሊጾሙ ይችላሉ። በአዲስ ኪዳንም ደቀ መዛሙርት በጾምና በጸሎት ይተጉ እንደነበረ፣ ጳውሎስም ብዙ ጊዜ በመጾም እንቅልፍ በማጣት ይተጋ እንደነበረ፣ ሐዋርያትም እጅን በመጫን ኃላፊነት ለመስጠት በተዘጋጁባቸው ሁኔታዎች ይጾሙና ይጸልዩ ነበር። ሐዋርያት ሥራ ምዕራፍ 13 የመጀመሪያው አንቀጽ ላይ እንደምናየው ጾምና ጸሎት መንፈሳዊው ዓለም ውስጥ ከእግዚአብሔር ጋር ላለ ግንኙነት፣ ከእግዚአብሔር ለምንሻው ጉዳይ ራሳችንን በስነ ስርዓት የምናስገዛበት፣ ከምግብ እና ከመጠጥ ወይም ደግሞ ሰውነትን ከሚገነቡ፣ ለሰውነት በጣም ምቾት ይሆናሉ ተብሎ ከሚታሰቡ፣ ደስታ ከሚሆኑ መብልና መጠጦችም እንዲሁ በመለየት ይጾም እንደነበረ እናያለን። ጾምና ጸሎት በክርስትናም ይሁን በአይሁድ እምነት የማይናቅ የመንፈሳዊ ዓለም አንዱ ገጽታ ነው፣ አንዱ መርህ ነው። ይሄ የታወቀ ነው። ከዚህ በፊትም ከጾም ጋር ተያይዞ ማንሳታችንን ምዕራፍ 6 ማቴዎስን ስንማር ታስታውሳላችሁ። እንደ አስፈላጊነቱ በሌላ ክፍልም መመለሳችን አይቀርም። ከዚህ ጋር የተያያዘ ብዙ ነገር ስላለው የእግዚአብሔር ቃል ወይም መጽሐፍ ቅዱስ ወይም ሐዲስ ኪዳን። የሆነ ሆኖ ግን በደንብ መስተዋል መቻል ያለበት ጾምና ጸሎት ከላይ ያነሳነው ከእምነት ጋር የተያያዘው ጉዳይ አካል እንጂ ራሱን ችሎ የሚቆም ከእምነት በተለየ ሁኔታ ከተግባር ወይም ከስራ ወይም ከግል ከሰው ተጋድሎ ጋር የሚያያዝ ነገር አይደለም። በመጀመሪያ ደረጃ ሰው የእግዚአብሔር የሚሆነው በክርስቶስ በማመን ነው። ሰው በስራው ሳይሆን እግዚአብሔር በሰራለት ስራ በክርስቶስ ነው የእግዚአብሔር የሚሆነው። ሰው ዳግመኛ የሚወለድበት እውነት ነው። መንፈሳዊ ዓለም ውስጥ ትልቁን ስፍራ የሚይዘው ደግሞም የምናስቀድመው የምናስከትለውም ነገር እስከማይኖር ድረስ መሰረታዊው ነገር ይሄ እንደሆነ ልናስተውል ይገባል። ያ ማለት ምን ማለት ነው? ሰው ከእግዚአብሔር ጋር ኢየሱስ ክርስቶስን በማመን፣ ማለትም ኢየሱስ የሕያው እግዚአብሔር ልጅ በስጋ የተገለጠ አምላክ እኛን ለማዳን ሰው የሆነ ጌታ መሆኑን በማመን ነው ከእግዚአብሔር ጋር ኅብረት የሚያደርገው፣ የዘላለም ሕይወት የሚያገኘው፣ የእግዚአብሔር ልጅ የሚል ስልጣንም የሚያገኘው። ለተቀበሉት በስሙ ለሚያምኑ በእግዚአብሔር ልጅ ስም ማለት ነው የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ ዮሐንስ ምዕራፍ 1 ቁጥር 11 እና ቁጥር 12 ላይ ሰው የእግዚአብሔር ልጅ ተብሎ የሚጠራ ብቻ ሳይሆን የእግዚአብሔር ልጅ የሚሆንበት አግባብ ዳግም ልደት ነው። ሰው ደግሞ ዳግመኛ የሚወለደው ወገኖቼ ይሄንን እውነት በማመን ነው። በእግዚአብሔር ቃል ልቡ ሲጠራ፣ ከእግዚአብሔር ጋር እንደ ወንጌል እውነት ሲስማማ ሰው ከጨለማው ስልጣን ይተርፋል፣ የእግዚአብሔር ይሆናል። ይሄ የእግዚአብሔር የሆነ ሰው በእምነት በኩል ከእግዚአብሔር ጋር ኅብረት ካደረገ በኋላ የዛው እውነት አካል ሆኖ የሚኖረው ኑሮ አለ። ከሚኖረው ኑሮ አንዱ መጾም፣ መጸለይ፣ ከእግዚአብሔር ጋር በቃሉ በኩል ኅብረት ማድረግ፣ በተለያዩ ጤናማ እግዚአብሔርን ደስ የሚያሰኙ ዳግመኛ የተወለድን የእግዚአብሔር የሆን ሰዎች የመዳናችን የእግዚአብሔር የመሆናችን እምነታችን በተግባር የመገለጡ አንዱ ማሳያ ሊሆን የሚችል ጉዳይ ሆኖ ልዩ ልዩ ነገር በሕይወታችን፣ ጤናማ ነገር በሕይወታችን፣ መጽሐፍ ቅዱሳዊ ነገር በሕይወታችን፣ እንደ እግዚአብሔር ቃል የሆነ ነገር በሕይወታችን ሊኖር ይችላል፣ ደግሞ መኖር አለበት። ምክንያቱም ነፍስ ከስጋ ተለየ ማለት ስጋ ሞተ ማለት እንደሆነ ይታወቃል። እንዲሁም ደግሞ ከስራ የተለየም እምነት የሞተ ነው። ማመንማ አጋንንትም ያምናሉ ይንቀጠቀጡማል ተብሎ እንደተጻፈ እግዚአብሔር ሉዓላዊ አምላክ እንደሆነ፣ ሁሉን እንደሚችል፣ ሁሉን ላይ እንደሚፈርድ፣ ጻድቅ እሱ ብቻ እንደሆነ፣ ፈጣሪ እሱ ብቻ እንደሆነ አጋንንትም ያምናሉ። እንደውም በመንቀጥቀጥ ስሙ ሲጠራ ይርዳሉ፣ ይርበጠበጣሉ። ግን ከክፋት ተመልሰው ጤናሞች ሊሆኑ፣ ቅዱሳን ሊሆኑ፣ ሊቀደሱ፣ የእግዚአብሔር መንግሥት አካል ሊሆኑ ወይም ከቅዱሳን መላእክት ጋር ሊደመሩና ከቅዱሳን መላእክት ጋር አብረው ሊቆጠሩ አይችሉም። እርኩሳን የሆኑ መናፍስት እግዚአብሔር ልዑል አምላክ እንደሆነ፣ ሁሉን ቻይ እንደሆነ፣ ጌታ እንደሆነ ያምናሉ እንጂ ይንቀጠቀጣሉ እንጂ አይገዙም። ተገደውና ተሸንፈው እንጂ ተማርከውና አቋም ቀይረው ለእግዚአብሔር አይሆኑም። እነዚህ ክፉ የሆኑ መናፍስት እንደውም የነሱ ፍርድ ተከናውኗል። አፈጻጸሙ ነው የሚቀረው። ከዚህ በፊትም እንደተማርነው ምዕራፍ 25 ማቴዎስ 25 ቁጥር 41 ላይ እንመለከተዋለን። ለሰይጣንና ለመልእክተኞቹ ወደ ተዘጋጀ ገሃነም እሳትም ይጣላሉ። ስለዚህ የተፈረደባቸውና የማይድኑ የጠፉ እግዚአብሔር ብቻ አምላክ እንደሆነ የሚያምኑ ስሙ ሲጠራ የሚርዱ በስሙ የሚሰደዱ ልክ ጴጥሮስ ብፁዕ የተባለበትን እንኳ ነገር ተናግረው ታስታውሳላችሁ። ቅዱሱ የእግዚአብሔር ልጅ ልታጠፋን መጣህ፣ ካንተ ጋር ምን አለን እያሉ ጴጥሮስ ብፁዕ የተባለበትን የእግዚአብሔር ልጅ የሚለውን ቃል ሲጠቀሙበት እናያለን። ግን አይድኑም። ግን አቋም አይቀይሩም። ግን ለእውነት አይሸነፉም። ግን ለንስሐ አይበቁም። እነዚህ የጠፉ መናፍስት ወደ ፍርድ ተጥሎ ነው ታሪካቸው የሚደመደመው። ታዲያ እኛ ከአጋንንት በምን እንለያለን? ከረከሱ መናፍስት በምን እንለያለን? የእግዚአብሔር ስም ሲጠራ ከሚንቀጠቀጡ አጋንንት በምንድን ነው የምንለየው? እኛ እግዚአብሔርን ብንፈራ እንኳ የምንፈራው በፍቅር ነው። የምንፈራው በማክበር ነው። የምንፈራው አምላካችንና አባታችን የሆነውን እግዚአብሔርን በአባትና በልጅነት አክብሮትና ፍርሃት ነው። ከዛ ባሻገር በእግዚአብሔር ጸጋ ተደግፈን የምንኖረው ኑሮ አለ። በእግዚአብሔር ጸጋ ተደግፈን ከምንኖራቸው ኑሮዎች መሃል በጾምና በጸሎት ለእግዚአብሔር ራሳችንን በማስገዛት መንፈሳዊ ለሆነ ጉዳይ በእግዚአብሔር ፊት እግዚአብሔርን በመታመን ጠንካራ የጾምና የጸሎት ጊዜ ልናደርግ እንችላለን። በመሰረቱ መጾም ያለ ጸሎት ትርጉም የለውም። መጾም ሰውነትን ለጸሎት ለማዘጋጀት የተሻለ ትኩረት ኖሮን እንድንጸልይ የሚያደርግ አቅም የሚሰጥ ጉዳይ ነው። ስለዚህ ሰው በሚጾምበት ጊዜ መጸለይ አለበት። ምክንያቱም የሚጾመው ለሚጸልይበት ጉዳይ ስለሚሆን። ከዛ ውጪ ከሆነ ምናልባት ቦርጭ ለማጥፋት ሊሆን ይችላል፣ ወይም ደግሞ ለተለያየ አይነት ሌላ ምክንያት ሊሆን ይችላል። ከዚያ ውጪ ከሆነ ለመብላት እድሉን አጥተን ተቸግረን ሊሆን ይችላል። በተለያየ ምክንያት ላንበላ እንችላለን። አለመብላት ሁሉ ጾም አይደለም። ጾም ግን በጸሎት ታጅቦ በእግዚአብሔር ፊት ለምናቀርበው ጉዳይ ራሳችንን በትኩረት ማስገዛታችንን የምናረጋግጥበት ከሃይማኖታዊ ወይም ከመንፈሳዊ ወይም ደግሞ በእግዚአብሔር ፊት ልንኖረው ከሚገባ ኑሮ መሃል ነው። አሁን በደንብ ማስተዋል ያለብን በዚህ ክፍል ደቀ መዛሙርቱ የተገሰጹት ባለመጾማቸው ነው ወይ? የተገሰጹት በእግዚአብሔር ፊት በጾምና በጸሎት ራሳቸውን ነጠል አድርገው ሰይጣኑን ወይም ደግሞ ይሄ ጋኔኑን ወይም ደግሞ በዚህ ሰውዬ ውስጥ ያለውን በጨረቃ የሚጥለውን መንፈስ ለመገሰጽ እንደው ነጠል ብለው በጾምና በጸሎት ባለመቆየታቸው ነው ወይ ብለን ስናይ በደንብ ማስተዋል መቻል ያለብን ሙሉ ለሙሉ ተግሳጹ የተያያዘው ከእምነት ጋር ነው። ስለዚህ የማታምን ጠማማ ትውልድ እስከ መቼ ከእናንተ ጋር እቆያለሁ? እስከ መቼ ነው የምታገሳችሁ? ያለበት ምክንያት የማያምንን መታገስ በጣም ከባድ ነገር መሆኑን የሚያረጋግጥ ነው። አለማመን ከባድ ነው። በሰውና በእግዚአብሔር መካከል ያለ የግንኙነት መስመር ተቋርጦ አብሮ መቀጠል ስለማይቻል፣ የግንኙነት መስመሩ ደግሞ እምነት ነው። በሰውና በእግዚአብሔር መካከል ያለው ጥምረት አቅም ደግሞ እምነት ነው። እምነት የሚባል ነገር ነው የጠፋው። ምክንያቱም በጌታ በኢየሱስ ክርስቶስ ንግግር ውስጥ፣ ተግሳጽ ውስጥ፣ ቁጣ ውስጥ የምናስተውለው ይሄንን እውነት ነው። ጠማማ ትውልድ ሆይ እስከ መቼ ከእናንተ ጋር እሆናለሁ? እስከ መቼስ እታገሳችኋለሁ አለ። ለምን? ስለማያምኑ። የማታምን ነዋ የሚለው። ጠማማ ያሰኛቸው አለማመን ነው። እምነት ነው አሁን የጎደለው፣ ጠማማነቱም አለማመን ነው። ወደዚህ አምጡት አለ የታመመውን ሰው። ከዚያም በሰውየው ውስጥ የነበረውን ክፉ ኃይል ገሰጸው። ኢየሱስም ገሰጸው፣ ጋኔኑም ይላል። ይሄ ሰዓት እየለየ እያዳፋ ይጥለው የነበረ፣ አንዴ እሳት ላይ አንዴ ውሃ ላይ በቃ መርጦ የማይወድቅበት ኃይል መጥቶ እያፈረጠ ይጫወትበት የነበረውን ኃይል ጌታ ኢየሱስ ገሰጸው። ምንም ሳያንገራግር ያ ክፉ ኃይል ከሰውየው በዚያች ሰዓት ወጣ። ሰውየው ተፈወሰ። ጋኔኑም ወጣ፣ ሰውየውም ተፈወሰ፣ ወዲያው ዳነ። ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ እርሱ ቀረቡና እኛ ልናወጣው ያልቻልነው ስለምን ነው አላት። ልናወጣው ያልቻልነው ስለምንድን ነው? ስላልጾማችሁ ስላልጸለያችሁ አይደለም ያለው። በደንብ ይስተዋል። ስለምንቀላቅለው ነው ሳናስተውል። ስላልጾማችሁ ስላልጸለያችሁ እንዲህ አይነት ችግር እንደዛ አይነት ችግር ስላለባችሁ ብሎ ዝርዝር ነገር አይደለም የተናገረው። ዋናው ምክንያት፣ መሰረታዊው ምክንያት ከእምነት ጋር ነው የሚገናኘው። ተግሳጹም የማታምን ጠማማ ትውልድ የሚል ነው። አለማመን ነው ትልቁ ችግር። ይህን ካለ በኋላ ኢየሱስ ስለ እምነታችሁ ማነስ ነው፣ እምነታቸው በጣም ያነሰ መሆኑን ይናገራል። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል አላቸው። ማለትም እንደ ተራራ እንደ ቋጥኝ የሆነ ለሰው አእምሮ ለሰው ሕሊና እጅግ ከፍ ያለውን ነገር በእምነት ኃይል የመንቀል፣ በእምነት ኃይል የማሳደድ፣ በእምነት በኩል የማዘዝ ጉልበት ይኖራችሁ ነበር፣ ምን ቢሆን የሰናፍጭ ቅንጣት ያህል እምነት ቢኖራቸው። እንግዲህ ሰናፍጭ የምትባለዋን በጣም ትንሽ ነገር በተመለከተ ከዚህ በፊት ምዕራፍ 13ም ላይ ተመልክተናል። ተዘርታ ስታድግ ወፎች የሚጠለሉባት ትልቅ ዛፍ ትሆናለች። ከዚያ ውጭ ግን በጣም ትንሽ ናት። እንግዲህ የሰናፍጭ ቅንጣት የሚያህል እምነት እንኳ የላቸውም ማለት ነው። ምን ማለት ነው? ይሄ ሰውዬ ይድናል የሚል፣ ይሄ ሰውዬ ይፈወሳል የሚል፣ ይሄ ሰውዬ ሊድን ይችላል የሚል ነገር የላቸውም ማለት ነው። ቅድም እንደተናገርኩት በአንዳንድ ጉዳይ ላይ እምነታችን ባዶ፣ እምነታችን ዜሮ ሊሆን ይችላል። ስለዚህ በደንብ መስተዋል ያለበት ነገር የእምነት ጉዳይ ነው ማለት ነው። ምን አይነት እምነት? ምን አይነት እምነት? ቋጥኝ የሚያህል፣ ቤት የሚያህል፣ ዱባ የሚያህል፣ ሐባብ የሚያህል፣ ምን የሚያህል እምነት? የሰናፍጭ ቅንጣት፣ የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይሄን ተራራ ትነቅሉት ነበር፣ ታዙት ነበር። ከዚህ ተነቀልና ሂድ ብትሉት ይሆናል። ግን የሰናፍጭ ቅንጣት የምታህል እምነት የላችሁም። ለምንድን ነው ይሄን ሰውዬ ያልረዳ ነው? እኛ እኮ ሞክረናል። ለምንድን ነው ያልተፈወሰው? በአጭሩ ስለ እምነታችሁ ማነስ ነው ያላቸው። እምነታቸው ሙሉ አይደለም ማለት ነው። ጎደሎ ነው ማለት ነው። ጎደሎ ነው የሚለው ቃል ደግሞ ከሙሉ ትንሽ የጎደለ ሳይሆን እምነታቸው የሰናፍጭ ቅንጣት ያህል እንኳ አልሆነችም። በጣም በቃ እንግዲህ በሰው ቋንቋ ነው እየተናገረ ያለው። በቃ አንሷል። ይሄን ሰውዬ ለመርዳት የሚያስችል እምነት የላችሁም። እምነታችሁ አንሷል። ይሄንን ክፉ ኃይል በጨረቃ የሚጥል፣ እሳት ላይ ውሃ ላይ የሚያንደፋድፍ፣ ሰውን ከክብር የሚያሳንስ፣ ሰውን ሜዳ ላይ የሚያዋርድ ነገር ነቅሎ ለመጣል የሚያስችል እምነት የላችሁም። እምነት ቢኖራችሁ የሰናፍጭ ቅንጣት ያህል ይህን ሰውዬ ትረዱት ነበር፣ እንኳን እሱን ተራራ ታፈልሱ ነበር አላቸው። ስለዚህ መሰረታዊው ነገር እምነት የሚባል ነገር በውስጣቸው ተገቢ በሆነ ሁኔታ አለመኖሩ ነው ያስተቻቸው፣ ያስነቅፋቸው። ይሄን ተከትሎ ከዚህም እለፍ ብትሉት ያልፋል ተራራ እንኳ ካለ በኋላ የሚሳናችሁም ነገር የለም አለ። በአራት ነጥብ። ማለትም በእምነት በኩል ለሚያምን ሁሉ ይቻላል። እምነት የመንፈሳዊ ዓለም ጉልበት ነው። በመሰረቱ ሰማያት በእግዚአብሔር ቃል እንደተፈጠሩ በእምነት እናስተውላለን። የሚታዩ ነገሮች ጠቅላላ በትእዛዝ ከማይታይ ማንነት እንደመጡም በእምነት እናስተውላለን። በጣም ትልልቆቹ የእግዚአብሔር ሰዎች በእግዚአብሔር ፊት የነበራቸው ስፍራ ምክንያት ወይም ደግሞ የነበራቸው ስፍራ አቅም ማመናቸው ነው። በእግዚአብሔር ላይ ያላቸው እምነት ነው። የእምነት አርበኞችን እዩዋቸው። እዛ ዕብራውያን 11 ላይ በዝርዝር ታሪካቸው ተጋድሏቸው እንደተጻፈ እምነት ምን ምን አይነት ጉዞ እንዳስጓዛቸው በግልጽ ተጽፏል። ስለዚህ እምነት መሰረታዊ ነው። ከእምነት ጋር ነው የሚያያዘው። ይሄ መጾሙ፣ መጸለዩ፣ ይሄ ሁሉ ነገር ከእምነት ጋር ነው የሚያያዘው። ይኸውላችሁ ቀጠል አድርጎ ይህ አይነት ግን አለ ከጸሎትና ከጦም በቀር አይወጣም አላቸው። አልጾማችሁም አይደለም ያለው፣ አልጸለያችሁም አይደለም ያለው፣ እምነታችሁ አንሷል ነው ያላቸው። የእምነታቸው መጉደል ነው ሰውየውን እንዳይረዱት ያደረጋቸው። ሰው በእምነት ሲሆን እምነት የሚጠይቀውን ጤናማ የሆነውን መስተጋብር ያደርጋል፣ ይለማመዳል። ስለዚህ አንድ ሰው ሲያምን በቃ በክርስቶስ አምኖ እንደዳነ እንዲሁ በክርስቶስ ያመነ ሰው የሚኖረውን አይነት ኑሮ ይኖራል። ለምሳሌ ሐዋርያት ጌታ ኢየሱስ ክርስቶስ ኃይልን እስክትቀበሉ ከኢየሩሳሌም አትውጡ አላቸው። ሐዋርያት ሥራ ምዕራፍ 1ን ስንመለከት በጾምና በጸሎት ኅብረት እያደረጉ የእግዚአብሔር መንፈስ እንዲመጣ እስኪመጣ ድረስ ይጠብቁ ነበር። የእግዚአብሔር መንፈስ በእነሱ ጸሎት አይደለም የሚመጣው፣ ጌታ ኢየሱስ ዮሐንስ 14:15 ላይ ነግሮናል። እኔ እሄዳለሁ፣ አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር መንፈስ ቅዱስን እልክላችኋለሁ ነው ያላቸው። እሱም ከእናንተ ጋር ይኖራል ነው ያለው። እኔ እንዲሄድ ይሻላችኋል፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣም ነው ያለው። ሁለተኛው አጽናኝ መንፈስ ቅዱስ የጌታን ዕርገት ተከትሎ ነው የመጣው። ጌታ ከመክበሩ ጋር የተያያዘ ነው መምጣቱ። ስለዚህ መንፈስ ቅዱስ እስኪመጣ ድረስ በጾም በጸሎት ይጠብቁ ነበር። ያ ማለት የማመን አንዱ መገለጫ ነው። የመታዘዝ አንዱ መገለጫ ነው። ምክንያቱም ጌታ ኢየሱስ ክርስቶስ አባቱን ያከበረው በመታዘዝ ነው። የሚታዘዙ ሰዎች እግዚአብሔርን ያከብራሉ። እግዚአብሔር በእኛ ሕይወት የሚከብረው ጌታ ኢየሱስ ክርስቶስ ባስተማረን ትምህርት፣ ወንጌል በነገረን እውነት፣ የቀደሙ አባቶች በሄዱበት የመንገዳቸው ፍለጋ መሄድ ስንችል ነው እምነት በውስጣችን አለ የሚባለው። ስለዚህ ወገኖቼ እግዚአብሔርን ልናምነው እንችላለን። ጌታ ኢየሱስ የከፈለውን ዋጋ ልናስተውል እንችላለን። ይህንንም አሜን በማለት ልባችን ሊቀበለው ይችላል። ግን ቅንጣት ያህል መታዘዝ ካልፈለግን፣ ለዚህ እውነት መሰጠት ካልቻልን አለማመን ይሆናል እምነታችን። ይሄ በደንብ አስተውሉ። እምነት የሚያንቀሳቅሰው ነገር አለ። እምነት የሚያደርገው ነገር አለ። እምነት የሚሰራው ስራ አለ። እምነት የሚታይ አይደለም፣ የሚዳሰስ አይደለም፣ ግን የሚታይ ነገር በሕይወታችን ያደርጋል። ለምሳሌ ነፋስ ከወዲህ መጥቶ ወደዛ እንደሚሄድ በነፋስ አቅጣጫ ጠቋሚ መሳሪያ ነው የምናውቀው። ዳግም ልደትም የተወለደው ሰው በሚያደርገው እንቅስቃሴ ነው የሚታወቀው። በሕይወቱ በሚለማመደው ነገር ነው የሚታወቀው። የሚያምንም ሰው እምነት በውስጡ ለመኖሩ ከሰይጣን የተለየ እምነት፣ ከአጋንንት የተለየ እምነት በውስጡ ለመኖሩ ማረጋገጫው እግዚአብሔር በሚፈቅደው ጤናማ የመንፈሳዊ ሕይወት ልምምድ ውስጥ መመላለስ መቻሉ ነው። ጾምና ጸሎት ከዚህ ጋር ይገናኛል። ክርስቲያን የሆን ሰዎች፣ የእግዚአብሔር የሆን ሰዎች ቤተ ክርስቲያንን የገሃነም ደጆች አይችሏትም ብሏል ጌታ ኢየሱስ ክርስቶስ። የገሃነም ደጆች የማይችሏት ሆና ቤተ ክርስቲያን እንድትቆም በጾምና በጸሎት በጌታ ላይ ባለ መታመን የሚደረግ ተጋድሎ ያስፈልጋታል። በጎውን የእምነት ገድል መጋደል ማለት ነው። ስለዚህ የእምነት አካል ነው ጾምና ጸሎት። ብዙ ጊዜ አንዳንድ መንፈሳዊ ነገሮችን ከመጀመሪያውና ከመሰረታዊው ነገር ነጥለን እናያቸዋለን። ችግሩ እሱ ነው። ለምሳሌ ከጌታ እራት ወይም ደግሞ ከስጋ ወደሙ ጋር የተያያዘ ጉዳይ ወይም ደግሞ ከቅዱስ ቁርባን ጋር የተያያዘ ጉዳይ ቋንቋ መግባቢያ ነው። የፈለጋችሁትን መርጣችሁ ተጠቀሙ። የሆነ ሆኖ ከዚህ ጉዳይ ጋር የተያያዘውን ነገር ሰዎች ከመጀመሪያው ነገር ከመሰረታዊ ነገር ነጥለው ወይ ከስርዓቱ ወይ ካደራረጉ ወይ ከሆነ የሆነ ነገር ጋር አያይዘው ብቻውን ሃይማኖት አድርገው ያቆሙታል። ከጥምቀት ጋር የተያያዘውን ነገር ብቻውን ሰዎች ሃይማኖት አድርገው ያቆሙታል። ከጾምና ጸሎት ጋር የተያያዘውን ነገር ብቻውን ያቆሙታል። የመጀመሪያው እውነት አካል መሆኑ አይስተዋልም። መጀመሪያ ኢየሱስ የእግዚአብሔር ልጅ ነው። እሱም በማመን ሰው ይድናል። የዳነ ሰው ለመዳን ሳይሆን ስለዳነ እነዚህን ጉዳዮች አስተውሎ በዚህ መንፈሳዊ ስነ ስርዓት እግዚአብሔርን ያመልካል። የማናየው እግዚአብሔርን በሚታይ ሁኔታ ልናከብረው እንችላለን። ውስጣችን ለተሸነፈለት ነገር መላው ማንነታችን ይገዛል። ማለትም መንፈሳችንም ነፍሳችንም ስጋችንም። በእርግጥ የሰውነታችንን መቤዠት ወይም ደግሞ መጎብኘት እየተጠባበቅን የምንቃትት እኛ ሙሉ ለሙሉ ለእግዚአብሔር አሰራር ይሄ አካል የሚገዛበት የቤዛም ቀን አለ፣ የቤዛነት ዕለት አለ። እስከዚያ ድረስ እስከ ትንሣኤ ድረስ ማለት ነው። በአጭር ቋንቋ ሊያስቸግር ይችላል። ግን ጳውሎስ እንዳለ እየጎሰምኩ አስገዛዋለሁ እንዳለ እየጎሰምን እናስገዛዋለን። በጾም በጸሎት ከእግዚአብሔር ጋር በእግዚአብሔር ጸጋ ውስጥ ሆነን የምንኖረው ኑሮ የእምነት አካል ነው። ስለዚህ ይሄ ፓኬጅ እንደምንለው፣ ጥቅል እንደምንለው በእምነት ውስጥ የሚጠቀለል፣ ክርስቶስ የእግዚአብሔር ልጅ መሆኑን በማስተዋል ውስጥ የሚጠቀለል፣ ከዚህ የማንነጥለው፣ ነጥለን ሕያው እንሆንበታለን ብለን የማንጋጋጥበት፣ ሕያው ስለሆን ግን የምንኖረው ኑሮ ነው።
ስንነጥለው ነው አደጋው። በጣም ብዙ ሰው በክርስቶስ ላይ ካለ መታመን ይወጣና እንደ ፈሪሳዊው ይመጻደቃል። በሳምንት 2 ቀን እጾማለሁ፣ ካለኝ አስራት በኩራት አወጣለሁ፣ እንደዚህ እንደ ቀራጩ ሰው ስላላደረከኝ አመሰግናለሁ እያለ ይመጻደቅ እንደነበረ ጾሜ፣ ጸሎቴ፣ በቃ ትጋቴ፣ እንደው የዘመናት ጥረቴ አይነት ከግል ተጋድሎ ጋር ከጸጋ ውጪ ካለ የግል ጥረት ጋር ጉዳዩን ስናያይዘው ከጸጋው ተለይተን እንወድቃለን። ልክ እንደ አይሁድ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ሆኖ ሳለ የእግዚአብሔርን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲፈልጉ ተላልፈው ወደቁ እንዳለ ሮሜ 10 የመጀመሪያው አንቀጽ ላይ ቅዱስ ጳውሎስ ብዙ ሰው በጸጋው የሆነውን ነገር በትግል ያደርገዋል። በትግል ይደረጋል የሚባለው ነገር ያለ እግዚአብሔር ጸጋ በሰው ተጋድሎ የትም እንደማይደርስ፣ የሰው ኃጢአት አይደለም ጽድቅ እንኳ በእግዚአብሔር ፊት እንደ መርገም ጨርቅ እንደሆነ ብዙ ሰው አያስተውልም። ወገኖቼ አሁን በዚህ ክፍል የምናየው ጌታ ኢየሱስ እንደሚጥል በሽታ አይነት ሰዓት እየለየ አረፋ የሚያስደፍቅ፣ ሰዓት እየለየ የሚጥል፣ ሰዓት እየለየ የሚያስጓራ፣ ሰዓት እየለየ የሚያንፈራግጥ፣ የሚያንደፋድፈውን ኃይል በኢየሱስ ክርስቶስ ስም በስሙ ኃይል ማሳደድ እንደሚቻል፣ በእምነት ማሳደድ እንደሚቻል ጌታ ይነግረናል። ኢየሱስ ክርስቶስ አባረረው፣ ውጣ። ምንም ደግሞ ደጋግሞ መናገር አላስፈልገው። ወጣ። ወዲያው ያ ሰውዬ ዳነ፣ ተፈወሰ። እንደ ተራራ እንደ ጋራ በሰው ሕሊና ከፍ ያለ የትኛውም የጠላት ምክር በጌታ ኃይል በስሙ ስልጣን እኛን ለማዳን ከሰማይ ሰማያት በወረደው ከድንግል ማርያም በተወለደው ስለኛ ራሱን በሰጠው ጌታ ኢየሱስ ይነቀላል። የሰናፍጭ ቅንጣት ያህል እምነት ቢኖራችሁ የምትሉት ይሆንላችኋል። ተራራ እስከ ማፍለስ የሚሳናችሁ የለም ከእምነት ጋር ተያይዞ። ስለዚህ እምነት እንደ ጋራ በሕሊናችን የገዘፈውን የተከመረውን የተቆለለውን ነገር የምንንድበት ደልዳላ ሜዳ የምናደርግበት ኃይል አለው። ያም ኃይል ራሱ የእግዚአብሔር ኃይል የተባለው ጌታ ኢየሱስ ክርስቶስ ነው። ወገኖቼ ያለ ጾምና ያለ ጸሎት ስላልጾማችሁ ስላልጸለያችሁ ነው አላላቸው። በደንብ አስተውሉ። ስለ እምነታችሁ ማነስ ነው። ስለ እምነታችሁ ማነስ ነው። የሰናፍጭ ቅንጣት ያለ እምነት ኖሯችሁ ቢሆን ኖሮ ይሆን ነበር። ስለ እምነታችሁ መጉደል ነው ነው ያለው። ከዛ ሲቀጥል ነው እንዲህ አይነቱ ከጾምና ከጸሎት በቀር አይወጣም ያለው። ምን ማለት ነው? ሰው በመጀመሪያ ማመን አለበት። ከዛ በኋላ መጾም መጸለይ ያመነ ሰው ሰይጣን ለማስወጣት ብሎ አይደለም ሰው የሚጾመው። አንዳንዴ እንደሱ ይሆናል። አጋንንት ለመገሰጽ አይደለም ሰው የሚጾመው። የእምነቱ አካል ጌታን የመከተል አንዱ ገጽታ ተግባራዊ ምላሽ ሆኖ እንጾማለን፣ እንጸልያለን። እግዚአብሔር ደግሞ አብሮን ይሰራል። እንደ ተራራ ያለውን የሚያባርረው እምነታችን ነው። የምንጾመው የምንጸልየው ለምንድን ነው? አንድ የጸሎት መጽሐፍ ላይ በአንድ ወቅት አንብቤ ያለው ምን ይላል? ጸሎት ማለት ዓለምን የያዘውን የእግዚአብሔርን ክንድ ለስራ የምናንቀሳቅስበት ኃይል ነው ይላል። ቋንቋው ደስ ስላለኝ ይዤዋለሁ። እግዚአብሔር ነው ሰማይ ምድርን የሚቆጣጠር፣ ኃይል ያለው፣ ግርማ ያለው፣ ሞገስ ያለው፣ አዳኝ፣ ታዳጊ፣ ፈዋሽ አንድ አምላክ እግዚአብሔር ነው። ዓለምን ደግፎ የያዘውን የእግዚአብሔርን ቀኝ ለምንፈልገው ነገር፣ መልካም ለሆነ ነገር፣ እንደ ፈቃዱ ለሆነ ነገር የምናንቀሳቅስበት ጉልበት፣ የእግዚአብሔርን መዳፍ የምንነካበት ጉልበት፣ ልክ ኃይል ከኔ ሲወጣ ተሰምቶኛል እንዳለ ጌታ ኢየሱስ የዛችን ሴት የደም ፈሳሽ ባቆመበት ጊዜ ይሄ ጉልበትና ኃይል ወገኖቼ ጾምና ጸሎት ነው። ያ ማለት ጾምና ጸሎት ኃያሉን እንድንነካ፣ ጾምና ጸሎት ኃያሉን ለስራ እንድንቀሰቅስ፣ ጾምና ጸሎት ኃያሉን ለስራ እንድንጋብዘው በእኛ ሕይወት ዙሪያ በራችንን ከፍተን ፈቅደናል። ስራ ጌታ ሆይ፣ ይህንንም ታደግ፣ ይህንንም አቅና፣ ይህንንም አስተካክል፣ አንተ አምላኬ ነህ፣ አንተ ጌታዬ ነህ፣ አንተ ትችላለህ፣ ለምትችለው በሬ ክፍት ነው ብለን ልባችንን መክፈታችንን ለኃያሉ መሸነፋችንን ከምናረጋግጥባቸው ነገሮች አንዱ ነው። ተግባራዊ ምላሽ ነው እንጂ ጾምና ጸሎትን ብቻውን ብቻውን አቁመነው አንዳንዴ ከሰዓት ጋር እናያይዘዋለን። እስከ ስንት ሰዓት ቢጾም ነው ሰው በጣም በቃ አንዱ የተሳካ ጾም የሚያደርገው እንለዋለን። አንዳንዴ እስከ ስንት ሰዓት ምን ያህል ቢጸለይ፣ አንዳንድ ሰዎች ለጸሎትም ጊዜ ይመድቡና እንደው አንድ ሰው በድፍረት እንዲህ ሲል ሰምቻለሁ። እንደው አንድ አገልጋይ እንደው በቀን ከ24 ሰዓት እንደው ቢያንስ 2 ሰዓት ከሩብ ካልጸለየ ምኑን አገልጋይ ነው አለ። የግል ልምምዱን ነው ሰውየው የተናገረው። ጸልዩ ማለት መልካም ነው፣ ግን 1 ሰዓትም አንድ ቀንም 24 ሰዓትም 4 ሰዓትም 15 ደቂቃም 5 ደቂቃም በጭራሽ እንዲህ የመስፈር ጉዳይ አይደለም። እንደ ነህምያ ሰማይ የሚነካ ቅጽበታዊ ጸሎት ልናደርግ እንችላለን። የጸሎት ክብደት የሚመዘነው ለጸሎት ባጠፋነው ጊዜ አይደለም። እግዚአብሔር ሲረዳን በእግዚአብሔር ፊት ያለ ሰዓት ገደብ ቀናችን በቡራኬ ወይም በበረከት በጽድቅ ሊከናወን ይችላል። በራስህ ተጋድሎ ደግሞ ዛሬ እጾማለሁ ጸልያለሁ ብለህ በር ዘግተህ ስታንቀላፋ ልታመሽ ትችላለህ፣ ልትውል ትችላለህ። የእግዚአብሔር ጸጋ በሁሉ ነገር ውስጥ ያስፈልገናል። ግን ባለጸጋ፣ የጸጋ ሁሉ ባለቤት፣ ሲሰጥ የማይጎድልበት ጌታ፣ በምሕረቱም ባለጸጋ የሆነው በእኛ ሕይወት እንዲህም እንዲያም እንዲሰራ መፍቀዳችንን እሱ ለእኛ ጌታ መሆኑን ማመናችንን ከምናሳይባቸው ነገሮች አንዱ ነው። ስለዚህ ወገኖቼ ለምንድን ነው ይሄ ክፉ መንፈስ ያልወጣው? ባጭር ቃል ስላልጾሙ ስላልጸለዩ ነው አላለም። ባጭር ቃል ስለ እምነታቸው ማነስ ነው። የሰናፍጭ ቅንጣት ያህል እምነት ስለሌላቸው ነው። ጠማማ ትውልድ እስከ መቼ ነው የምታገሳችሁ? እስከ መቼ ከእናንተ ጋር እሆናለሁ? አንተ የማታምን ጠማማ ትውልድ ነው ያለው። ስለዚህ አለማመናቸው ነው ያስነቀፋቸው። አለማመናቸው ነው ሰውየውን እንዳይረዱት ያደረጋቸው። ይህንን ሰፋ አድርገን ስናስበው ጾምና ጸሎት የእምነት አካል ነው። እንዲህ አይነቱ ያለ ጾምና ያለ ጸሎት አይወጣም ማለት የእግዚአብሔር ኃይል በእምነት በሚደረግ ጾም እና ጸሎት ወደ እናንተ እንዲመጣ እግዚአብሔር በኃይል እንዲህ እንዲሰራ እንደ ጋራ የሆነውን እንዲህ አስጨናቂ ነገር እንክት እንዲያደርገው እናንተ በር ልትከፍቱ ትችላላችሁ ማለቱ ነው። ያ በር ደግሞ የሚከፈተው በእምነት ነው ወገኖቼ። ጾሙንም ጸሎቱንም ምጽዋቱንም አገልግሎቱንም የትኛውንም ልዩ ልዩ አይነት ቤተክርስቲያን ውስጥ የሚደረገው ነገር ጠቅላላ እንዲህ የምናቅፍበት እንዲህ ጥቅል አድርገን የምናይበት አቅም እምነት ነው። ያለ እምነት ሁሉም ነገር አይሆንም። ያለ እምነት እግዚአብሔርን ደስ ማሰኘትም አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ዋጋ ይከፍል ዘንድ ያምን ዘንድ ያስፈልገዋል እንዳለ ዕብራውያን 11:6 ላይ እንዲህ አምነን በፊቱ እንጸልያለን፣ በእምነት እጁን እንነካለን። ሁሉን የሚችል ጌታ ደግሞ እንዲህ አይነቱን ደዌ ይገስጻል ማለት ነው። ክብር ለአምላካችን ይሁን። የተወደዳችሁ በእግዚአብሔር ፊት እግዚአብሔርን እናከብራለን። ጌታ ስለነገረን እውነት አምላካችን ሆይ ምስጋና ለስምህ ይሁን። አንተ ትልቅ አምላክ ነህ፣ ሁሉን ትችላለህ። ክብር ይሁንልህ። ጌታ ሆይ እምነት በማጣት በጎደለ እምነት የሰናፍጭ ቅንጣት ያህል እንኳ መሆን ባልቻለ እምነት ምክንያት በፊትህ ጠማማ ከመባል አሁንም ጸጋ ያስመልጠን። እኛ ክርስቶስ የእግዚአብሔር ልጅ እንደሆነ ኢየሱስ እርሱ ክርስቶስ እንደሆነም እናምናለን። ባመንብህ በአንተ ጌታ ሆይ ብዙዎችን ከሚረታ ከሚያሸንፍ ልዩ ልዩ አይነት ሰልፍ አምልጠን እንኖራለን። ክብራችን ነህ፣ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ እግዚአብሔር እናከብራለን።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ፣ ውበት ናፍቆቴ ነህ በቀን በማታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ፣ ውበት ናፍቆቴ ነህ በቀን በማታ። ብዕሬ ላንተ ነው ቀንድና ቀለሜ፣ ስራህን ካልጻፍኩኝ ይብሳል ህመሜ። መጮህ ልምዴ ሆኗል ስምህን በዜማ። ዘመናት ነጎዱ ነፍሴ ላንተ ቆማ፣ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ፣ ውበት ናፍቆቴ ነህ በቀን በማታ። ውበቴ ክብሬ ነህ መተማመኛዬ፣ ማዕረግ ሆነልኝ ከብዷል ትከሻዬ። ሲታገለኝ ያድራል ፍቅር እንደ ጎልማሳ፣ ምንም ስኬት የለ አንተን የሚያስረሳ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ፣ ውበት ናፍቆቴ ነህ በቀን በማታ። እንድፈራ እርዳኝ በፍቅር እንዳከብር፣ በእምነት በመንፈስ እንዳገለግል፣ አለልኝ እያልኩኝ ለዓለም የማወራ፣ በሰው ፊት መውጫዬ ልዑል ያንተ ስም ነው የኔ ጌታ። አንተ ነህ በእድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ፣ ውበት ናፍቆቴ ነህ በቀን በማታ።
ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር ይሁን። የተወደዳችሁ በእግዚአብሔር ጸጋ በእግዚአብሔር እምነት ስለተካፈልነው ነገር ሁሉ ጌታ እናከብራለን። ለጸሎት ራሳችንን እናዘጋጅ። እግዚአብሔር ሆይ እናመሰግንሃለን። አለማመንን የሚያህል ጥመት እንደሌለ፣ ከማያምን ጋር አብሮ መሆን እንደማትችል እንደማትፈቅድም ጌታ ሆይ አንተ እውነትና ሕይወት የሆንክ አምላካችን በቃልህ አስታውቀህናልና ክብር ላንተ ይሁን። ጌታችን አምላካችንና መድኃኒታችን ሆይ በእምነት ስለሚኖር ኑሮ የእምነት መገለጫ ስለሆነ ጤናማ ሕይወት ያለ እምነት አንተንም ደስ ማሰኘት እንደማይቻል ሁሉ አስታውቀህናል። ክብርና ምስጋና አሁንም ላንተ ይሁን። ጌታ ሆይ ለሰው የማይቻለውን የምትችል አንተ ነህ። ኤልሻዳዩ አንተ ነህ። ሰው ቢጾም ቢጸልይ ኤልሻዳዩ አንተ በጾምና በጸሎት በፊትህ ያቀረበውን እንድታደርግለት እንጂ ሰው ጌታ ሆይ በጾምና በጸሎቱ ብዛት በግሉም ተጋድሎ የሚያደርገው ነገር ያላንተ አለ ማለት እንዳልሆነ ቃልህ አሳይቶናል። ሁሉን ወደምትችል ወደ አንተ፣ ኤልሻዳይ ወደ ሆንከው ወደ አንተ ከምንቃትትባቸው፣ አንተን ከምናከብርባቸው፣ በፊትህም እግዚአብሔር ሆይ መሰጠታችንን ከምናረጋግጥባቸው ነገሮች መሃል እንደሆነ ጾምና ጸሎት አስተምረህናል። እነዚህ ሰዎች የተገሰጹት ጌታ ሆይ ባለማመናቸው ስለሆነ አለማመን ጠንቅ ሆኖ እኛም በፊትህ ጌታ ሆይ የወደቅን እንዳንሆን እንድታስመልጠን እንድትረዳን እንጸልያለን። በሰማያት ያለኸው ቅዱስና እውነተኛ የሆንከው አምላካችን ሆይ የኢየሱስ ክርስቶስ አባት አምላካችን አንተ ነህ። ጌታ ሆይ በነገር ሁሉ እኛን እንድትረዳን፣ እኛን ጌታ ሆይ እንድትደግፈን፣ በነገር ሁሉ እጅህን እንድትዘረጋልን እንጸልያለን። እንደዚህ አይነት ደዌ መከራ ኖሮባቸው ስለሚወድቁ፣ ጠላት በልዩ ልዩ ሁኔታ ስለሚጫወትባቸው፣ ቀንና ሰዓት እየለየ ክፉ ስለሚያዳፋቸው፣ በመከራ ስለሚያልፉ ሰዎች ሁሉ እንማልድሃለን። ጌታ ሆይ አንድ ሕመምተኛ አይደለም፣ ስፍር ቁጥር የሌላቸው እንዲህ ባለ መከራ ውስጥ ያሉ ሰዎች በዓለማችን አሉ። ጌታ ሆይ ልዩ ልዩ ስም የወጣለት ሕመም ሆኖ በቋሚነት ብዙዎችን የሚያስጨንቅ፣ ከሰው አቅም በላይ የሆነ ግን ካንተ በላይ ሊሆን የማይችል ደዌ በስምህ ኃይል ፈጽሞ የወደቀ እንዲሆን እንጸልያለን። ጌታ ሆይ ኃይል ይደረግ፣ ዛሬም ኃይል ይደረግ። እንደ ተራራ የሚቆጠረውን የሚገለብጥ ኃይል ይደረግ። እንደ ጋራ የሚታየውን የሚጥል ኃይል ይደረግ። አቤቱ ጌታ ሆይ ኃይል ይደረግ፣ ባንተ ኃይል ይሁን። ጨለማ ይገፈፍ፣ የሰይጣን ሥራ ይፍረስ፣ የክፋት መንፈሳውያን ሰራዊት ይውደቁ፣ ኃይል ይደረግ። ብዙ ሰው ከወደቀበት ይነሳ፣ ኃይል ይደረግ። ኃያል አንተ ኃይል ይደረግ። ስምህ የሚታደግ የሚፈታ ነውና ስምህን አክብር። በስምህ ኃይል የጠላት ምክር የአጋንንት ሥራ የፈረሰ ይሁን። ጨለማ ይገፈፍ፣ የክፋት መንፈሳውያን ሰራዊት ይሰደዱ፣ የአመፃ ኃይላት ይውደቁ። ጌታ ሆይ አንተ ኃይል አድርግ። ለብዙ ሰዎች እንባ፣ ለብዙ ሰዎች መከራ፣ ለብዙ ሰዎች ስቃይ የሚሆን ያንተ መፍትሄ ያንተ ጸጋ ዛሬም ጌታ ሆይ በእውነት የልባችን ናፍቆት ነው፣ እንማልድሃለን። አቤቱ ጌታ ሆይ ደግሞ እንዲህ ባለማመን፣ እንዲህ ጌታ ሆይ ባዶ በመሆን፣ የሰናፍጭ ቅንጣት ያህል እንኳ እምነት በማጣት እንደ ደቀ መዛሙርትህ እኛም ጠማማ ተብለን የምንጠራ እንዳይሆን ባመንብህ በአንተ በኩል ኃይል እንዲሆንልን እንጸልያለን። ጌታችንና አምላካችን ሆይ ኃይልን ሳትቀበሉ ከኢየሩሳሌም አትውጡ ላልካቸው ኃይልን ከአብ ዘንድ የሰደድክ ወይም የላክ ጌታ አንተ ነህና አቤቱ በዚሁ ኃይል እኛም ደግሞ ዛሬ አስተውለን በእምነትና በፍቅር በማስተዋል እንድናገለግል እንድትረዳን እንለምንሃለን። ጌታ ሆይ ዛሬም ለተጨነቁ፣ በመከራ ውስጥ ላሉ፣ በነፍስ በሥጋ ለሚባትቱ፣ ለሚታወኩ፣ ክፉ በልዩ ልዩ ሁኔታ ለሚያስጨንቃቸው ሁሉ ጌታ ሆይ ያንተን ማዳን ተስፋ እናደርጋለን። የሰይጣንን ሥራ የምታፈርስ፣ የክፋት መንፈሳውያን ሰራዊትን የምትጥል፣ ጨለማን የምትገፍ፣ አመፃንና እርኩሰትን ሁሉ የምትገለብጥ አንተ ነህ። እግዚአብሔር ሆይ አንተን ተስፋ እናደርጋለን። ደግሞም እኛና በዚህ ዘመን ያሉ ጉባኤያት ጠቅላላ ለክብርህ ፈጽመው የተሸነፉ እንዲሆኑ እንድንሆን እየጾምን እየጸለይን ታዘን እንድናገለግልህ ጸጋህ እንዲበዛልን እንማልዳለን። በሰማያት የምትኖረው ቅዱስ የሆንከው፣ ልዑል የሆንከው፣ አሸናፊ የሆንከው፣ ክንደ ብርቱ የሆንከው፣ ኃይል የምታደርግ ኃያል የሆንከው፣ ግሩም የሆንከው፣ ፍጹም የሆንከው ጌታ ሆይ በእውነት እንማልዳለን፣ በእውነት እንጸልያለን፣ በእውነት ኃይልህን ተስፋ እናደርጋለን። በእውነት የጠላት ምክር የሰይጣንን ሥራ እንድታፈራርስ ዛሬም እንማልዳለን። ወደ አንተ እጆቻችንን እናነሳለን። የሰማይ አምላክ እግዚአብሔር ሆይ ቅዱስና ሕያው የሆንከውን አንተን በነገር ሁሉ ተስፋ እናደርጋለን። የክብር አምላክ የመጽናናት ሁሉ አባት እግዚአብሔር ሆይ ክብር፣ ምስጋና፣ ውዳሴ፣ አምልኮ፣ ቅዳሴ፣ ዝማሬ ለአንተ ይሁን። አባታችን ሆይ ምስጋና ይድረስህ። የተወደዳችሁ ክርስቶስ የእግዚአብሔር ልጅ፣ ኢየሱስ የእግዚአብሔር ልጅ ክርስቶስ መሆኑን የምታምኑ ግን በልዩ ልዩ ሁኔታ እኔም ውስጥ እንዲህ ሊያስነቅፍ የሚችል የእምነት ማነስ አለ። አልታዘዝም፣ አልጾምም፣ አልጸልይም፣ በእግዚአብሔር ፊት እንደሚገባ እየኖርኩ አይደለሁም የምትሉ ሰዎች ልባችሁ በሚፈርድባችሁ ነገር ሁሉ በእግዚአብሔር ፊት እንድትጸልዩ ጋብዛችኋለሁ። ደግሞም እንግዳ የሆናችሁ፣ ለወንጌል እንግዳ የሆናችሁ፣ ይሄ ኃያል፣ ይሄ ክንደ ብርቱ፣ ይሄ አሸናፊ፣ ይሄ ታዳጊ የሕይወታችሁ ጌታ አዳኝ እረፍት እንዲሆንላችሁ የምትሹ ከኔ ጋር ፈቅዳችሁ እንድትጸልዩ ጋብዛችኋለሁ። በሕይወት መጽሐፍም ስለ መጻፍ ከጨለማው ኃይል ስለማምለጥ እንድትተጉ እንድትጸልዩ እጋብዛችኋለሁ። እግዚአብሔር ሆይ በሉ። የሕይወቴ ጌታ አምላኬ ነህ። ፈጥረኸኛል፣ ሰርተኸኛል። ካንተ በቀር አምላክ እንደሌለ፣ ጌታ እንደሌለ እኔ አምናለሁ። ቀራንዮ መስቀል ላይ በፈሰሰው በልጅ ደም ኃጢአቴን ይቅር እንድትለኝ ወደ አንተ መጥቻለሁ። በልጅ በኢየሱስ ክርስቶስ ፈጽሞ ተቀበለኝ፣ ኃጢአቴንም ይቅር በለኝ። በቀሪው ዘመንና ሕይወቴ አንተን በማክበር በመውደድና በመፍራት በፊትህ እንድሆን ጸጋ ይደግፈኝ። ቅዱስ እግዚአብሔር ሆይ እንደ ምሕረት መጠን ዛሬን እንዳሳየኸኝ በቀሪው ዘመንና ሕይወቴ ሁሉ በእውነትና በመንፈስ አንተን ማገልገል ማምለክ እንድችል ጸጋ ይብዛልኝ። ይህን ስለምታደርግና በነገር ሁሉ ስለምትረዳኝ ክብርም ምስጋናም ውዳሴም አምልኮም ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። ጌታ ሆይ ይህን አገልግሎት በጸጋህ እስከ ዛሬ ደግፈህ እንዳቆምክ አሁንም በፍጹም ምሕረት ደግፈህ እንድታኖረው እንማልድሃለን። ከእኛ ጋር ስለሚደክሙ ባላቸው ነገር ሁሉ አብረውን ስለተሰለፉና ያንተ ስለሆኑ ሰዎች ሁሉ ምስጋና ይድረስህ። ጌታ ሆይ እንደ ምሕረትህ መጠን በምድራችን ላሉ ጎስቋሎች እውነትህን በመስማት የሚያርፉበት ዕድል እንዲሆን እንጸልያለን። የታመሙትን የምትፈውስ፣ የወደቁትን የምታነሳ፣ የተሰበሩትን የምትጠግን አንተ ነህና በሕያው ስምህ ታመው ተጨንቀው ያሉትን ሁሉ የምትፈውስበት ኃይል በአገልግሎቱ በኩል ወደ ብዙዎች እንዲያልፍ እንጸልያለን። ደግሞም ጌታ ሆይ እንደ ምሕረትህ መጠን የምንኖርባትን ሀገር ሀገራችን ኢትዮጵያንም እንድታስባት፣ በውስጧም ያሉትን የሰው ልጆች እንድትጎበኝ፣ ጌታ ሆይ በመከራ ውስጥ ያሉትን ሁሉ እንድታሳርፍ፣ በመላው ምድሪቱ ያሉ ጎስቋሎችን ሁሉ እንድትጎበኝ እንጸልያለን። ጌታ ሆይ የወደቀውን የምታነሳ፣ የተሰበረውን የምትጠግን እውነተኛ አምላክ አንተ ነህና ይህችን ሀገር በውስጧም ያሉትን የሰው ልጆች ሁሉ ፈጽሞ አንተ ተመልከት። ጌታ ሆይ ተጨንቀው ግራ ተጋብተው ታመው በልዩ ልዩ መከራ ውስጥ ሆነው በጸሎት እንድናስባቸው አደራ ያሉንን ሁሉ አንተ አስባቸው። ደግሞም አምላካችን ልዑል እግዚአብሔር ሆይ እንማልድሃለን፣ እንጸልይማለን። በመላው ዓለም በወንጌል ምክንያት መከራ ለሚቀበሉ፣ ለሚሰደዱ፣ ለሚታሰሩ፣ በልዩ ልዩ አይነት መከራ ውስጥ ለሚያልፉ ሁሉ ጸጋ ያለመከልከል በተወደደው በኢየሱስ ይብዛላቸው። ጌታ ሆይ ስለ መስማትህ እኛን፣ ስለ መቀበልህ እኛን፣ ከእኛ ጋር ስለ መሆንህ፣ ስለማይነገር ስጦታ ሁሉ ክብርና ምስጋና ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ጸጋና ምሕረት በሕያው እግዚአብሔር ፊት በእምነት አብራችሁን የጸለያችሁ አሁንም ጸጋው በጥበብ በአእምሮ ይብዛላችሁ። ደግሞ ጌታ ቢፈቅድ ብንኖር ከዚህ የሚቀጥለውን በነገው ዕለት የምንመለከት ይሆናል። አገልግሎቱን ጌታ በረዳችሁ መጠን ለእግዚአብሔር አሳልፎ መስጠትን ዛሬም አደራ እንላችኋለን። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ወስብሐት ለእግዚአብሔር።
አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። ብዕሬ ላንተ ነው ቀንድና ቀለሜ፣ ስራህን ካልጻፍኩኝ ይብሳል ሕመሜ። መጮህ ልምዴ ሆኗል ስምህን በዜማ። ዘመናት ነጎዱ ነፍሴ ላንተ ቆማ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። ውበቴ ክብሬ ነህ መተማመኛዬ፣ ማዕረግ ሆነልኝ ከብዷል ትከሻዬ። ሲታገለኝ ያድራል ፍቅር እንደ ጎልማሳ፣ ምንም ስኬት የለ አንተን የሚያስረሳ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። እንድፈራ እርዳኝ በፍቅር እንዳከብር፣ በእምነት በመንፈስ እንዳገለግል፣ አለልኝ እያልኩኝ ለዓለም የማወራ፣ ከሰው ፊት መውጫዬ ልዑል ያንተ ስም ነው የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ ነህ በዕድሜ ዘመኔ። አንተ እኮ ጌታ፣ አንተ እኮ ጌታ ውበት ናፍቆቴ ነህ በቀን በማታ። ተነጥቋል መንፈሴ ከሰማያት ማዶ፣ ፊትህን ፍለጋ በናፍቆት ተሰዶ፣ የእቅፍህን ሙቀት ተመኘ ገላዬ። ጊዜ አይተህ ማትጥል አንተ ነህ ጌታዬ፣ የኔ ጌታ። አንተ እኮ ለኔ፣ አንተ እኮ ለኔ ግርማ ሞገሴ